السلام عليكم ورحمة الله تعالى وبركاته። بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه والتابعين ومن والاه። ዛሬ እንግዲህ በአላህ سبحانه وتعالى ፈቃድ ጠዋት ጀምረን ቢላል ቁጥር 1 የቢላል መነሻ የሆነውን መርከዝ ከሞላ ጎደል ጎብኝተናል። ዛሬ ላይ እዛ ከላይ 2 ዓመት ቆይተው የተመረቁ ተማሪዎች የነበሩበትን ክፍል አይተናል። እንግዲህ ስንጀምር ያለ አልጋ ሳይኖር፣ ቤቱ ሊሾ ሳይኖረው በጭቃ ቤት በዚያ መልኩ ነበረ ያሳለፉት ሁለቱን ዓመት። ያንን ያዩ የቢላል መርከዝ ሙደሪሶች እኛ ያለፍንበትን ወንድሞቻችን መድገም የለባቸውም፣ ከጭቃ ቤት ወጥተው ደግሞ ሊሾ አሁን ሰርተን የምንገባበት ቤት ሲገቡ እንደዛ ስለማይሆንና ስለሚቀዘቅዝ አልጋ መሰራት አለበት ብለው በ3 ቀን ውስጥ ሌት ከቀን ሰርተው እኒህን ለቀጣይ ሒፍዙን ለሚቀላቀሉ የመርከዝ ተማሪዎች 15 ተደራቢ አልጋ ለ30 ተማሪ የሚሆን አሰርተው አቅርበዋል። ትላንት እንደሰማችሁት ምረቃው ላይ ለሽያጭ ቀርቦ እንግዲህ ያው ተሸጧል። አሁን ያልተሸጠ ሌላ መርከዝ ላይ፣ አሁን የማስጎበኛችሁ መርከዝ ላይ በእንጨት በጣውላ ሀገር በቀል በሆኑት ነገሮች ተሰርቶ እሱ ላይ ነው እየተኙ ያሉትና ያንን የተስተካከለና ልክ በዚሁ መልኩ አልጋ እንዲኖራቸው ለማድረግ እነዚህ የማዕሀድ ተማሪዎች ደግሞ 30 ተማሪዎች 15 ተደራቢ አልጋ ያስፈልጋል። የእያንዳንዱ ዋጋ 15 ሺህ ብር ነው። ይህንን የሚገዛና ቁርአን የሚሐፍዙ ትውልድን የሚተኩ ታዳጊ መሻይኾችን ዑለማዎችን ለነሱ የሚሆን አልጋ እንድትገዙ ጥሪ እናቀርባለን። የአንዱ አልጋ ዋጋ 13,500 ብር ነው። ኢንሻአላሁ ተዓላ ትላንት ለሽያጭ የቀረቡት አልጋዎች ከሞላ ጎደል ተሽጠዋል። ታችኛው ማዕሀድ ላይ ለሚያስፈልጉ 15 ተደራቢና 30 አልጋዎች ኢንሻአላሁ ተዓላ ሳያልቁባችሁ فليتنافس المتنافسون። والسلام عليكم ورحمة الله وبركاته።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ክቡራትና ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አላችሁ? የትኛውም ዓለም ላይ ያላችሁ እህት ወንድሞች፣ አባት እናቶች ደህና ናችሁ? እንደምናችሁ? እኛ ደህና ነን። ፈሊላሂ አልሐምዱ ወሹክር። ትናንትና በከላላ ከተማ የሂፍዝ ማዕከሉን ለማስመረቅ በሄድንበት እዛ ላይ የነበሩ ልጆች ራሳቸው በራሳቸው ተነሳስተው እነዚህን አልጋዎች 30 አልጋዎችን ለሚቀጥሉትን አሁን በቦታው ለሚተኩት ተማሪዎች እነዚህን አልጋዎች አዘጋጅተዋል። እነሱ በሚማሩበት ሰዓት ላይ አፈር ላይ ነበረ ተኝተው ሰሌን አንጥፈው ሲማሩ የነበረውና ለ2 ዓመታት ያክል አፈር ላይ ነው ቁንጫ እየበላቸው፣ እኛም አድረንበት በራሳችን አይተነዋል ቦታውን። እዛ ቦታ ላይ እኛም እንደነሱ ቁንጫ በልቶናል፣ እኛም እንደነሱ አፈር አራግፈናል። በመጣንበት ሰዓት ላይ እዛ ቦታ ላይ አርፈን ጉዳቱንም አይተነዋል። አላኩል ያህል እነዚህ ደግሞ እኛ እንዳለፍንበት የቀጣይ ተማሪዎች ማሳለፍ የለባቸውም ብለው በማሰብ እነዚህን አልጋዎች በ3 ቀን ውስጥ 30 አልጋዎችን አሰርተው ለትናንትና ለምረቃው ለእሁድ ዕለት ምረቃ አብቅተዋል። እና እነዚህን በዱቤ ነው ያሰሯቸው። በሙሉ 30 አልጋ በዱቤ ነው የተሰራው። ህጻናቶች ናቸው፣ የራሳቸው ብር የላቸውም። ሐሳብ አላቸው። ሐሳባቸውን ነው የሸጡት። ሐሳባቸውን አቀረቡ፣ ለማህበረሰብ ሰጡ። ማህበረሰቡ ትናንትና ላይ እነዚህን በጨረታ ትሸጥሏል። እኔ እቺ አልጋ የኔ ነች። እቺን አልጋ 15 ሺህ ብር ገዝቻለሁ። ኢንሻአላህ ሁላችንም እንረባረብና ሌላ 30 አልጋ እዚህ ማዕሀዱ ወይም ኮሌጁ ላይ ላሉት ተማሪዎች ያስፈልጋል። እዚህ ላይ ያሉት ወደፊት እንደምናየው ጣውላ እንጨት በእንጨት የተሰራ አልጋ ነው። እንጨት በእንጨት የተሰራ አልጋ ነው። እስከዛሬ ድረስ ለ2 ዓመታት የኮሌጅ ተማሪዎች ያሳለፉበት፣ እሱም ደግሞ ወደዚሁ መቀየር አለበት። እሱ ገና በሂደት ላይ ያለና አሁን ለማሰራት ጊዜ ይዘውለታል። እናንተን እህቶችና ወንድሞች አባት እናቶችን እየጠበቁና ወደ እናንተ የእናንተን ፈቃደኝነት ተስፋ አድርገው እሱንም ለማሰራት ሐሳቡና ፍላጎቱ አላቸው። እነዚህን ተማሪዎች እነዚህ ናቸው ነገ ትልቅ ዑለማዎች የሚሆኑት። እኛም ትናንትና እንደዚሁ አፈር ላይ ተኝተን ቁንጫ በልቶን ድቁንዱገ ውስጣችን ውስጥ ገብቶ ቱሃኑ በልቶን እዚህ የደረስን ሰዎች ዛሬም እነሱን ያንን አልፈው ያንን ድጋሚ ሊያልፍ የሚችል ትውልድ አይደለም ዛሬ ላይ ያለው። ዛሬ ላይ ያለው ሌላ ትውልድ ነው። እኛ ያሳለፍነውን ከኛ በፊት ያሉት ዑለማዎች የእነሱን ስቃይ እኛ አላየነውም። የእኛን ደግሞ ያሁኑ ሊደገም አይገባምና በተሻለ መልኩ በተሻለ ጊዜ ላይ ነው ያለነው። ስለዚህ ቴክኖሎጂው እጃችን ላይ ገብቶ ተሻሻለ ጊዜ ላይ ማህበረሰባችን በነቃበት ወቅት ላይ ወደ ኋላ መታሰብ የለበትም። ትላላቅ ዑለማዎች እናወጣለን፣ ገረውይን እንተካለን፣ መርሶችን እንተካለን፣ ሚናስን እንተካለን፣ ባከትን እንተካለን፣ ጎሩን እንተካለን እያልን እነዚህን ትውልዶች ከአፈር ላይ ጥለን አይደለም። እነዚህን ትውልዶች በተሻለ ቦታ ላይ አድርገን በተሻለ መልኩ ተንከባክበን የተሻለ ማህበረሰብ መፍጠር እንፈልጋለንና እቺ የከሰመ ያለ የዕልሙ ሂደት የዕልሙ በረከት እየጠፋና እየደከመ ሐሪማዎች እየጠፉና ባዶ እየቀሩ ባሉበት ሰዓት ላይ በዛ አይነት መልኩ ተባብረንና ተጋግዘን እጅ ለእጅ ተያይዘን በጋራና በህብረት እንዲህ አይነት ስራዎችን እየሰራን እነዚህ ተማሪዎች ይህም ማደሪያ ስናዘጋጅ የሚመገቡት ምግብ ያስፈልጋቸዋል፣ የሚለብሷቸው አልባሳቶች ያስፈልጓቸዋል። እነዚህ የችቡድ ያስፈልገዋል፣ ፍራሽ ያስፈልገዋል፣ አንሶላ ያስፈልገዋል፣ ብርድ ልብስ ያስፈልገዋል። እነዚህን ሁሉ ባሟላ መልኩ እኔ ይህችን ሲይዝ እናንተስ እነዚህ ሁሉ የእናንተ ናቸውና ያው ጀባ ብለናል። ፈለየተናፈስል ሙተናፊሱን በኸይር ስራ ላይ የሚሽቀዳደሙ አባትና እህት ወንድሞች ያው ሰተናችኋልና በጉዳዩ ላይ ተሽቀዳደሙ እንላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ እንግዲህ እዚህ ጋር የምትመለከቱት የልጆቹ ወይም የልጆቻችን አልጋ ነው። እሱ እንግዲህ ትናንት የተመረቁት ወንድሞች ልጆች በራሳቸው ተነሳሽነት እኛ አፈር ላይ ተኝተን ቁንጫ ላይ ቁንጫ እየበላን ወደፊት የሚመጡት ወንድሞች አፈር ላይ አይተኙም በሚል በዱቤ አሰርተው ለኸይር ፈላጊ እህትና ወንድሞች ያቀረቡት ነው። እነሱ ባቀረቡት ጥሪ መሰረት የአዲስ አበባ ኮሚቴ እዚህ የተሳተፈውም ያልተሳተፈውንም በመወከል አምስት አልጋ ግዢ ፈጽሟል። የቀሩት ስድስት አልጋዎች ይቀራሉ። ስድስት አልጋዎች ሲቀሩ የአንድ አልጋ ዋጋ 15 ሺህ ብር ነው። አጠቃላይ በዋጋ 90 ሺህ ብር ይቀራል ማለት ነው። እኛም ደግሞ እናንተን ወክለን አምስት አልጋዎችን ትናንትና ዕለት ገዝተናል። ሌሎች የቀሩ ለታችኛውም የቀሩ አልጋዎች አሉና ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ይሄንም እያያችሁ ያላችሁ እህቶች ወንድሞች፣ በሀገር ውስጥም በውጭም ያላችሁ እዚህ አልጋ ላይ የራሳችሁን አሻራና አስተዋጽኦ አድርጉ እላለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ ትናንትና ልጆቻችንን መርቀናል። ወደ 20 ምናምን የሚሆኑ 2 ዓመት ያክል ሂፍዝ ቢላል ቁጥር 1 እንትን ውስጥ ቆርቆሮ በቆርቆሮ አለበት ላይ እና መሬት ላይ ሰሌን ላይ ሆኖ ሲያፍዙ ቆይተው ትናንትና ተመርቀዋል። እነዛ ልጆች ለሚቀጥሉት አሁን ለሚገቡት እንደኛ መሆን የለባቸውም የተሻለ ነገር ብለው አስበው ይህንን ከኋላችን የምታዩትን አልጋ አሰርተው በ3 ቀን አድርሰው በጨረታ ለወንድሞቻቸው እዚህ ለምረቃ ለመጣው አቅርበዋል። ወደፊት ለሚቀጥሉት ለሚመጡት እንደኛ ሳይሆን የተሻለ አልጋ ላይ እንዲሆኑና ለምን ህንፃ ነው ብርድም አለው ተስርም እንደዚህ እንዲያፈሩ እንኳን ቁንጫ ብቻ ሳይሆን ሌላም ችግር ስለሚያስከትል ያንኛው ይህንን እንትን ስላሉ የቢላል ከአዲስ አበባ የመጣው የቢላል ኮሚቴ 6.5 አልጋ በ90 ሺህ ብር እንትን ብሏል ገዝቷል። አሁን ለታችኛው ማዕሃዱ ላሉትም ደግሞ እንጨት በእንጨት ስለሆነ እነዛም በዕልም በደረጃ በትልቅነትም የተሻሉ ናቸው። እነሱ ደግሞ እንጨት ላይ መሆን የለባቸውም በሚል ለነዛም እንዲሰራ ይህን የምታዩ እህት ወንድሞች አንዳንድ አልጋ ገዝታችሁ ለወንድሞቻችሁ እንድታበረክቱና አሻራችሁ እንዲታኖሩ እንጠይቃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የአዲስ አበባ ኮሚቴ ለዚህ ትምህርት ቤት ከጀመረ ጀምሮ መጀመሪያ ላይ የተነሱ ሀሳቦች ነበሩ። ይዘቱን አሻሽለን በኮሌጅ ደረጃ ተማሪዎቻችን እንዲማሩ እቅድ ይዞ ነበር የተነሳው። ያ እየተፈጸመ ነው አሁን ያለው።
ከነበረበት የተሻለ ትምህርት ቤት ማለት የወጣቶች የህፃናቶች የሚቀረጹበት እንደመሆኑ መጠን ትምህርት ቤቱን እንዲወዱት፣ እንዳስታውሱት፣ ከቤታቸው የተሻለ እንዲመርጡት ለማድረግ አልጋዎችን አሁን አዘጋጅቷል። የአዲስ አበባ ኮሚቴ የበኩሉን አስተዋጽኦ አድርጎ ስድስት አልጋዎችን ገዝቷል። ይህንን እንድትተባበሩ፣ የጋራ እንድታደርጉ፣ በዚህ ኸይረ ስራ ላይ እንድትሳተፉ የአዲስ አበባ ቢላል ኮሚቴ መልእክቱን ያስተላልፋል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله وكفى، والصلاة والسلام على عباده الذي اصطفى، وعلى آله وصحبه ومن اقتفى، وبعد، فسلام الله عليكم ورحمته وبركاته። ኸይር፣ አሁን እንግዲህ የምንገኘው የቢላል ቁርአን ሂፍዝና የተርቢያ ማዕከል ተማሪዎች ከተመረቁበት ቦታ ላይ እንገኛለን። እንግዲህ ከጀርባ የምትመለከቱት አልጋ በተማሪዎች የተዘጋጀ ነው። ይህ ምንድነው ያነሳሳቸው? ተማሪዎቹ ባሳለፉት 2 ዓመታት ሲማሩበት የነበረው ቦታ ላይ ሊሾ የሌለው ዝም ብሎ የጭቃ ቤት ነበርና ጉዝጓዝ ላይ ያደሩ፣ ሰኔን አንጥፈው እዛ ላይ ያደሩ፣ ቁንጫ እየበላቸው ትኋን እየመለጣቸው የተማሩበት ትምህርት ቤት እዛ ነበረ። ስለዚህ ይህ ቀጣይ አሁን የሚወጡት batch፣ ቀጣይ ሁለተኛው batch ይህንን ስቃይ ማሳለፍ የለበትም በሚል ተነሳሽነት እነዚህን 15 ተነባባሪ አልጋ በድምሩ 30 አልጋዎችን ትናንትና በምርቃቱ ላይ ለህዝብ አቅርበው ሽጠዋል ማለት ነው። ይህ እንግዲህ ያው ለላይ ለቁርአን ሂፍዙ የሚያስፈልግ ነው ማለት ነው። ኸይር፣ አሁን ደግሞ የቀረን ምን አለ? እዚህ ታች ማዕሀድ አለን፣ ኮሌጅ አለ ማለት ነው። ለዚሁ ለኮሌጁ በተመሳሳይ መልኩ እንደዚሁ 15 አልጋዎች ይቀሩናል። ያለው ያው እንግዲህ ሸዲድ ውስጥ ነው ያሉት። ቆርቆሮ ነው፣ ይባረዳል፣ ከታይ ሊሾ ነው። እንደዚሁ ብርድ አለ። በዚህ በስቃይ ውስጥ ነው ያሉት። እነዚህንም ያው መላው ሙስሊም ማህበረሰብ ይሄን የሚከታተል ሁሉ እንዲተባበር እንጠይቃለን። ሰላም አለይኩም ወራህመቱላሂ ወበረካቱ።